እርሱ ነው እግዚአብሔር በግርማው የተፈራ።
ቢነግድ አያተርፍም፣ ቢማር አይገባውም፣ ቢታትር ውጤታማ አይሆንም፣ ቢናገር አድማጭ የለውም፣ ቢስቅ አያምርበትም። ኑሮው ሁሌም ወደታች ነው። አትያዙ ወዳጆቼ፣ አትያዙ። ሰው ዳር ሆኖ ለመፍረድ ይቸኩላል። ብዙዎቻችን ያልተረዳነው መንፈሳዊ እንቆቅልሽ ኢትዮጵያ ውስጥ በደንብ እየሰራ ነው። የብዙዎቻችን እድል ተቀምቷል። የብዙዎቻችን እድል ተወስዷል። ፊታቸውን እንዴት እንደተበላሸ፣ አይናቸውን እንዴት እንደበለዘ፣ አፍንጫቸው እንዴት እንደተጣመመ ተመልከቱ። እሱ ያስጠናቸው ልጆች ግን top የሆነ ውጤት ሲያመጡ ይሄ ልጅ ፈተና ላይ ሲቀርብ ድንብርብሩ ነው የሚወጣው። ድንገት ከት ብለው ሊስቁባቸው ይችላሉ። ምክንያቱን አያውቁትም እነሱ። ምናልባትም ደግሞ እየየ ብለው ስቅስቅ ብለው ሊያቸው ይችላሉ። የተዘጋ እድላችንን እንዴት እናስከፍት የሚል ነው። ለእግዚአብሔር ስትንበርከኩ በንጹህ ልባችሁ፣ በተሰበረ ልባችሁ እያነባችሁ ስትጸልዩ በፍጹም ደስ አይለውም፣ ይቃጠላል። አይ እኔ እኮ ጸልያለሁ ግን ውጤት አላገኘውም። አይ ቆመን አባታችንን ብለን ስለወጣን አይደለም።
እርሱ ነው እግዚአብሔር በግርማው የተፈራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ ይኸው እንግዲህ ዛሬም በልዑል እግዚአብሔር መልካም ፍቃድ አንድ እጅግ ወሳኝ የሆነ ሁላችሁንም የሚመለከት በሁላችሁም ቤት ውስጥ ያለ ፈተናና ችግርን ለመማማሪያነት እስከ መፍትሄው ይዤ ቀርቤያለሁና እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በታላቅ አክብሮትና በትህትና ጠይቃለሁ። ምናልባት ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጋችሁ እንድትጀምሩ ማሳሰብ እፈልጋለሁ። እንዲሁም ደግሞ like ማድረጉ ብዙ ሰዎች ጋር እንድደርስ ይረዳኛል። የእናንተም አስተያየት ለመርሃ ግብሩ መጎልበት አስተዋጽኦ ይኖረዋልና አስተያየታችሁንም በሀሳብ መስጫው ሳጥን ውስጥ እንድታስቀምጡልኝ አደራ ማለት እፈልጋለሁ። እና ይህንን ያህል ካልኩኝ ቀጥታ ወደ መርሃ ግብሬ ነው የምሄደው። ከዛ በፊት ግን አንድ ማሳሰቢያ ይኖረኛል ለፕሮግራሜ ተከታታዮች። ሁለተኛ ቻናል ከፍቻለሁ። አንድም ይሄኛውን ቻናል እንደው በሆነ አጋጣሚ እክል እንኳን ቢገጥመው እዛ ላይ እንድንገናኝ፣ ሁለተኛ ደግሞ በአንድ ቻናል ከመወሰን መርሃ ግብሩ ሰፊ ነውና ብዙ የምንማማራቸው ነገሮች አሉና በስፋት ከብዙዎች ጋር ለመገናኘት ቻናሎችን እያሰፉ መሄዱ እጅግ ወሳኝ እንደሆነ ስላመንኩበት ወርቅ አፈራው 2 የሚል ሌላ የዩቲዩብ ቻናል ከፍቻለሁ። ቪዲዮ ስጭን link ኡን ከስር ማስቀምጥላችሁ ይሆናል። ስለዚህ እዚህ ፕሮግራም ላይ የምታገኙኝ ተመሳሳይ ይዘት ያለው በእውነትና በሕይወት ላይ በመንፈሳዊ እውነትና ሕይወት ላይ ያተኮረ ፕሮግራም ስለሆነ እጅግ ስለምትጠቀሙበት እጅግ ስለምታተርፉበት ያኛውንም ቻናል እየገባችሁ subscribe እንድታደርጉ እንድትከታተሉ ከወዲሁ ማስታወስ እፈልጋለሁ። ልክ ቪዲዮ እንደጫንኩበት ነገም ይሁን ከነገ ወዲያ link ኡን ከስር አስቀምጥላችኋለሁ። ስለዚህ በ link ኡ እየገባችሁ subscribe ማድረግ እንድትጀምሩ አደራ ማለት እፈልጋለሁ። ይህንን ያህል ካልኩ እንግዲህ ወደ ዛሬው መርሃ ግብር ነው የማልፈው። የዛሬው መርሃ ግብራችን የተዘጋ እድላችንን እንዴት እናስከፍት የሚል ነው። እንግዲህ ብዙዎቻችን የዚህ ሰለባዎች ነን። የብዙዎቻችን እድል ተቀምቷል። የብዙዎቻችን እድል ተወስዷል። የብዙዎቻችን እድል የሌሎች መጠቀሚያዎች ሆኗል። ስለዚህ እድላችን የተወሰደ ሰዎች ይህንን እድላችንን እንዴት እናስከፍት የሚለው ነው የዛሬው መርሃ ግብር። ከዛ በፊት ግን እድል ምንድን ነው?
ይህንን መልካም ስጦታ ወይም ደግሞ እድላችንን የሚዘጉብን እነማን ናቸው? ለምን? እድሉ የተወሰደ ሰው ምን አይነት ባህሪያትና ሁኔታዎች ይታዩበታል? ከዚህ ውስጥ ምሳሌ አድርገን የምናቀርባቸው ሰዎች ይኖራሉ ወይ? እድሉ የተወሰደ ሰው የሚያሳያቸው አካላዊና ስሜታዊ ለውጦች ምንድን ናቸው? እንዲሁም ደግሞ በመጨረሻ ላይ መፍትሄው ምንድን ነው? የተዘጋ እድላችንን እንዴት ነው ማስከፈት የምንችለው የሚለውን እምናይ ይሆናል። ለዚህም ነው እጅግ በጣም ወሳኝ የሆነ ብዙዎቻችንን የሚመለከት የብዙዎቻችንን በር የሚያንኳኳ መርሃ ግብር ስለሆነ ነው እስከ መጨረሻው በጽሞና እንድትከታተሉ መጋበዝ የፈለግኩት። ስለዚህ እንግዲህ ይህንን ጥያቄ ለመመለስ የተዘጋ እድላችንን እንዴት እናስከፍት የሚለውን ጥያቄ ለመመለስ መጀመሪያ እድል ምንድን ነው የሚለውን ማብራራት እጅግ ወሳኝ ነው ብዬ አስባለሁ። እና እድል ብዙዎቻችሁ እንደምታውቁት ተምረን ለውጤት እንድንበቃ፣ ሰርተን እንዲያልፍልን፣ ነግደን እንድናተርፍ፣ አግብተን እንድንወልድ፣ ቤተሰብ መስርተን እንድንደሰት፣ በአጠቃላይ በምድር ቆይታችን ወቅት እግዚአብሔር በሰጠን ጸጋ የፈለግነውን ሁሉ የራሳችንን አድርገን የፈጣሪን ቸርነት ደግ አባትነት የምናረጋግጥበት ከአምላክ የሰጠን ውድና ድንቅ ስጦታ ነው እድል ማለት ማለት ነው። እና ይሄንን ከአምላክ የሰጠንን ውድና ድንቅ ስጦታ ነው እንግዲህ ብዙዎች ሊያበላሹብን ጥረት እያደረጉ ያሉት ማለት ነው። እና ይህንን መልካም ስጦታ ወይም ደግሞ እድላችንን የሚዘጉብን እነማን ናቸው የሚለውን ካላወቅን ማስከፈቱ ይቸግረናል። ስለዚህ መጀመሪያ ችግሩን ማወቁ እጅግ ወሳኝ ነው። አንድ ሰው የበሽታውን ችግር ካላወቀ ወደ መፍትሄው እንደማይሄድ ሁሉ እኛም እድላችንን የሚዘግቡንን ሰዎች ማንነት ካላወቅን ለመፍትሄው እንቸገራለን። እና እነዚህ ሰዎች እነማን ናቸው የሚለውን እንግዲህ ጥያቄ ስናነሳ የምናገኘው መልስ ምንድን ነው የሚሆነው? በሰው ልጆች ማግኘት፣ ውጤታማነት፣ ፍሬያማነት፣ ትርፋማነት ብሎም ደግሞ ደስታ ወዘተ የሚበሳጨው ዲያብሎስ እስከ ሰራዊቱ ማለት ነው። እና ራሳቸውን ለእሱ አሳልፈው የሰጡ በሰው ልጆች ደስታ የማይደሰቱ ይልቁኑ የሚናደዱ ክፉ ሰዎች ናቸው። ስለዚህ እዚህ ጋር ከፍተኛውን ሚና የሚጫወቱት እነማን ናቸው? ክፉ ሰዎችና ዲያብሎስ ነው ማለት ነው። ለምን ብለን ይህንን ጥያቄ ስናነሳ ለምንድን ነው ዲያብሎስ ይህንን የሚያደርገው? ለምንድን ነው የሰው ልጆችም ዲያብሎስን ተከትለው እንዲህ አይነት እግዚአብሔርን የማይወደውን ክፉ ስራ የሚሰሩት ብለን ስንጠይቅ አሁንም መልስ እናገኛለን። አንደኛ ዲያብሎስ ጠላታችን የምድር ተልእኮ ስለሆነ ነው። የምድር ተልእኮ ሰዎችን ማበሳጨት፣ ሰዎችን ማናደድ፣ ሰዎች ሰርተው እንዳያልፍላቸው፣ ተምረው ውጤታማ እንዳይሆኑ ማድረግ ስለሆነ እሱ የምድር ተልእኮ ስለሆነ ነው ሁሌም ይሄንን የሚሰራው 24ቱንም ሰዓት ሰባቱንም ቀን ማለት ነው። ሰዎች ደግሞ ከሌላው በልጦ የመታየት የዛር መንፈስ ውርስ ባለቤቶች ስለሆኑ ነው። ሁላችንም በመግቢያው ላይ እንደተመለከትነው ተምረን ለውጤት እንድንበቃ ሰርተን እንዲያልፍልን የጠቀስናቸውን መልካም ውጤቶች እንድናገኝ ከእግዚአብሔር እኩል የተሰጠን እግዚአብሔር የሚያዳላ አምላክ ስላልሆነ ማለት ነው። ነገር ግን ይሄ ደስታ የማይሰጣቸው የራሳቸውን እድል አልፈው በሰዎች እድል መጠቀም የሚፈልጉ ሰዎች የሰዎችን እድል በመውሰድ ከሰዎች ለመብለጥ የሚያደርጉት ጥረት አንደኛው ማሳያ መንገድ ነው ማለት ነው። እና ነገር ግን ይህንን ሁሉ ካልን ደግሞ እድሉ የተወሰደ ሰው ምን አይነት ባህሪያትና ሁኔታዎች ይታዩበታል የሚለውንም ማየቱ እጅግ ወሳኝ ነው ብዬ አምናለሁ። እንግዲህ ብዙ ሰው እድሉ ተወስዶበታል። በተለያየ ጊዜ ከሀገር ውስጥም ከባህር ማዶም በርካታ ስልኮች ይደወሉልኛል። ከሚደወሉልኝ ስልኮች ሁሉም ማለት ይቻላል ጥያቄያቸው ከእድል መወሰድ ጋር የተያያዘ ነው። ይሄ የሚያመለክተው የአብዛኞቻችን እድል እንደተወሰደ ነው። በማን? ቅድም ብያቸዋለሁ። በዲያብሎስ ፊት አውራሪነት ክፋትን ደግሞ ባህሪያቸው ባደረጉ የሰው ልጆች ማለት ነው። ከሌሎች በላይ በልጦ ለመታየት፣ ከሌላው በላይ ክብርና ሞገስ ለማግኘት አላስፈላጊ ፍላጎት ባላቸው ክፉ ሰዎች ማለት ነው። እና በነገራችን ላይ ክብርና ሞገስ ሁሌም የሚገኘው ከጌታ ከኢየሱስ ክርስቶስ እና ከአባታችን ከመድኃኔ ዓለም ነው እንጂ ከማንም አይደለም። እና ይህንን እውነት ሊስቱት አይገባም ነበረ እና እድሉ የተወሰደ ሰው እንግዲህ ምን አይነት ባህሪያትና ሁኔታዎች ይታዩበታል የሚለውን ስንመለከት፣ አንደኛ ቢሰራ አያልፍለትም፣ ቢነግድ አያተርፍም፣ ቢማር አይገባውም፣ ቢታትር ውጤታማ አይሆንም፣ ቢናገር አድማጭ የለውም፣ ቢስቅ አያምርበትም፣ ኑሮው ሁሌም ወደታች ነው፣ እድሜ ዘመኑን ከበሽታ ጋር የተቆራኘ ነው፣ ብስጩ ነው፣ ሁሌም የሚታየው ራስን ማጥፋት ብቻ ነው፣ ተስፋው እንደ ጤዛ የረገፈ እንደ ጉም የበነነ ነው። ይሄ እንግዲህ እድሉ የተወሰደበት ሰው የሚታይበት ባህሪና ሁኔታ ነው። እንግዲህ አሁን እዚህ ጋር በደንብ አስምሬበት ላሳሰባችሁ የምፈልገው ነገር ምንድን ነው? እስኪ ራሳችሁን ከእነዚህ ነጥቦች አኳያ መርምሩ። ብትሰሩ አያልፍላችሁም ወይ? ብትነግዱ አታተርፉም ወይ? ብትማሩ አይገባችሁም ወይ? ብትታትሩ ውጤታማ አይደላችሁም ወይ? ብትናገሩ አድማጭ የላችሁም ወይ? ብትስቁ አያምርባችሁም ወይ? ኑራችሁ ሁሌም ወደታች ነው ወይ? እድሜ ዘመናችሁን ከበሽታ ጋር እንደተቆራኛችሁ ናችሁ ወይ? አንዳንድ ሰዎች በጣም ያሳዝኑኛል። እኔ በቅርበት የማውቃቸው ሰዎች ስላሉ ነው። ከማውቃቸው ከልጅነት እድሜያቸው ጀምሮ እስካሁን ድረስ በሽታ ለቋቸው የማያውቁ ሰዎች። አሁን አንዳንዱ ሰው ሊሰለቸውና even ቤተሰብን ጨምሮ ማለት ነው። ይሄ ደግሞ ምንድን ነው ሁሌ እንደው ከበሽታ ጋር ሁሌ አመመኝ እንዳለ ነው የሚል complain ወይም ደግሞ ቅሬታ ይቀርብባቸዋል። በፍጹም እንደዛ አትበሉ። እነዛ ሰዎች ወደው አይደለም፣ በማይታይ ስውር ኃይል እየተጠቁ ስለሆነ ነው። ዲያብሎስ እስከ ሰራዊቱ የማይታየውን ጥላ ስላጠላባቸው ነው። ከዚህ ጋር አብረው የሚሄዱ ነገሮች አሉ። እንግዲህ ደጋግመን እንደምንለው ከጀርባ የሚመጡ የዛር መንፈስ፣ የነ ጠቋር፣ የነ አዳልሞቲ፣ የነ ወሰንገላ ከቤተሰብ ውርስ ለዚህ ይዳርጋል። ባዕድ አምልኮ ውጤቱ ይሄ ነው። ስለዚህ ወደ እግዚአብሔር ተመልሰን እግዚአብሔርን የሙጥኝ ብለን እግዚአብሔርን ተጣብቀን ወደ ትክክለኛው የንስሐ ሕይወት መጥተን ካላመለጥን በስተቀር እንዲህ አይነት ባህሪያት ሁሌም መገለጫችን ይሆናሉ ማለት ነው እና እዚህ ላይ በደንብ ልብ ልንል ይገባል። ሁሌ ከበሽታ የማንገላገል ከሆነ፣ ሁሌ ኑራችን ወደታች የሚሆን ከሆነ፣ ሁሌ ሰርተን የማያልፍልን ከሆነ፣ ሁሌ ተምረን የማይገባን ውጤታማ የማንሆን ከሆነ፣ እኛ ያስጠናናቸው ልጆች top እየሆኑ እኛ ቁልቁል የምንሄድ ከሆነ ራሳችንን ቆም ብለን እንፈትሽ። አንድም እድላችን ተወስዷል፣ ሁለትም ደግሞ የዛር መንፈስ እላያችን ላይ እየጨፈ ነው። የዛር መንፈስ የሚለው እንግዲህ የዘር መንፈስ እንደማለት ነው፣ ሌላ ምንም አይደለም። ከዘር ተላልፎ የሚመጣ እንዳልኳችሁ የእናት የአባት ውቃቢ፣ የእናት የአባት የዘር ተላልፎ የመጣ መንፈስ፣ እርኩስ መንፈስ ማለት ነው። በጠንቋይ መተት፣ ቡና፣ ጨሌ፣ ፈንዲሻ፣ ንፍሮ፣ ዕጣን የለመደ የዛር መንፈስ ማለት ነው። ስለዚህ ይሄንን የምንረዳ ከሆነ ይህንን ሁሉ ኮተት አውጥተን ካልጣልንና ንስሐ ገብተን ወደ እግዚአብሔር ካልተመለስን በቅዱስ ቁርባን የክርስቶስ ልጅነታችንን ካላረጋገጥን በስተቀር ችግሩ እንደ ጥላ እየተከተለን ይመጣልና ብዙዎቻችን በዚህ አይነት ችግር ውስጥ በዚህ አይነት ማጥ ውስጥ ተዘፍቀን አሁንም እየዳከርን ነው። ወደ ትክክለኛው መፍትሄ ወደ ክርስቶስ ካልመጣን፣ ወደ መድኃኔዓለም ካልመጣን ችግሩ ሁሌም እንደ ጥላ ይከተለናል እንጂ አይፋታንም። ምክንያቱም ምንም የወሰድነው እርምጃ የለማ። ስለዚህ እርምጃ እንድንወስድ ነው እንደዚህ አይነት መርሃ ግብሮችን እንደዚህ አይነት ማንቂያ ትምህርቶችን እያዘጋጁ መማማር ያስፈልገው ማለት ነው። ስለዚህ ይህንን ካየን እንግዲህ ምሳሌ ማቅረብ እንችላለን ወይ? እንግዲህ አይተናል። እድል ምንድን ነው የሚለውን አየን። ይህንን መልካም ስጦታ የእግዚአብሔር ስጦታ እድላችንን የሚያጨናግፉ የሚወስዱ ሰዎች እነማን ናቸው? ለምን የሚለውንም ተመለከትን። ባህሪያትና ሁኔታዎችንም ገመገምን። ስለዚህ በእንደዚህ አይነት መስመር ውስጥ ያለፉ የተሰቃዩ፣ ሰርተው ያላለፈላቸው፣ ተምረው ውጤታማ ያልሆኑ፣ ያልገባቸው፣ ቢታትሩ እድሜ ልካቸውን ፍሬ ያላፈሩ፣ ቢስቁ ያላማረባቸው፣ ሲናገሩ አንዳንድ ሰው ደመ መራራ ነው ሲባል ሰምታችሁ አታውቁም? የፈለገ መልካም ባህሪ ይኖሯችሁ የፈለገ ጨዋ ሆናችሁ ጨዋነታችሁን እኮ እነዛ ሰዎች ያውቃሉ። መልካምነታችሁን እነዛ ሰዎች ያውቃሉ። ለተቸገረ ደራሽነታችሁን እነዛ ሰዎች ያውቃሉ። ለታመመ ደራሽነታችሁን እነዛ ሰዎች ያውቃሉ። እንደዛም ሆኖ ባህሪያችሁ እየታወቀ ግን ደመ መራራ ናችሁ። ማንም አይቀበላችሁም። ሰዎች ሲያዩ የሚያዩበት መነጽር ይገባችኋል። ለእነዛ ሰዎች እናንተ አትገቡላቸውም።
አጥሟቸው፣ አታስደስቷቸው፣ ምንም አድርጋችኋቸው አይደለም። ይሄ እድሉ የተወሰደበት ሰው አንደኛው መለያ መነጽር ነው። አንደኛው መለያ መመዘኛ ነው። እና እነዛ ሰዎች ደመ መራራ ሆነው ሳይሆኑ እላያቸው ላይ የተሰራባቸው ስራ ነው እንደዛ መስለው ለሰዎች እንዲታዩ ያደረጋቸው። ስለዚህ ለሰዎች ምንም እንደዚ አይነት ነገር ብታደርጉ ተቀባይነት ላታገኙ ትችላላችሁ እና ሊያስጨንቃችሁ አይገባም። ምክንያቱም በኋላ ወደ መፍትሄው እንመጣለን። እዛ መፍትሄ ውስጥ ገብተን ራሳችንን ካላነጻን በስተቀር እንደፈለገ ምኞት ልባችን ውስጥ ቢሆን በነዛ ሰዎች ዘንድ ተቀባይነት ላናገኝ እንችላለን። ግን ለጊዜው ተቀባይነት ባናገኝ እኛን ሊያስጨንቀን አይገባም። ሚስጥሩን ስላላወቅነው ነው። ክፉ ሆነን አይደለም። ለሰዎች ክፉ ሆነን አይደለም። ነገር ግን እላያችን ላይ የተሰራው ስራ ሰዎች እኛን በእንደዛ አይነት መነጽር እንዲመለከቱን ስለሚያስገድድ ነው ማለት ነው። እና ወደ ምሳሌው ስንሄድ እንግዲህ ከማውቃቸው ነገሮች ነው የምነግራችሁ። አንድ ሁለት በጣም በርካታ ምሳሌዎችን ማቅረብ ይቻላል። እድላቸው ተወስዶባቸው የተጎዱ ሰዎችን ግን አንድ ሁለቱን እንኳን እንመልከት። አንደኛው ማስታውሰው ምንድን ነው፣ ከ7 ዓመቱ ጀምሮ ግብዝናውን አውቆ መምህሩ በጠንቋይ መተት ወይም ደግሞ ድግምት ጭንቅላቱን የወሰደበት አሁን በ engineering ሙያ ላይ ያለ አንድ ወጣትን ነው። እንዲህ አይነት ተመሳሳይ ታሪኮች በየቤቱ ሊኖሩ ይችላሉ። ይሄ ልጅ እንግዲህ ከልጅነቱ ጀምሮ ጎበዝ ተማሪ ነው። ብዙዎችን ያስጠናል። ቤተሰቡም ጎረቤቱም የልጁን ጉብዝና በደንብ አምኖ ተቀብሏል። ይሄ ደግሞ በተግባር የተረጋገጠ ነው። እስከ ሰባተኛ ክፍል እስከሚደርስ ድረስ የሚታየው ውጤቱ፣ ታታሪነቱ፣ ሁሌም የማጥናት ፍላጎቱ በጎረቤቱም በቤተሰቦቹም ዘንድ የታወቀ ነው። የተወደደ ልጅ ነው። ሰባተኛ ክፍል ሲደርስ ግን ነገሮች ተቀየሩ። ሁሌም የሚያመጣው ውጤት ያስገረመው አንድ መምህሩ ምንድን ነው ያደረገው? በዚህ ልጅ ጭንቅላት መጠቀም እንዳለበት ራሱን ያሳምናል። እንግዲህ ብዙ ጊዜ ውሎና አዳራችንን ከጠንቋይ ጋር የምናደርግ ሰዎች ከዚህ አይነት ክፋት ውጭ ሌላ የምንማረው ነገር አይኖርም። እና ምንድነው ያደረገው? የዚህ ልጅ እድል፣ የዚህ ልጅ ጉብዝና፣ ቅድም ብያችኋለሁ እድል ምን ማለት እንደሆነ ነግሬያችኋለሁ። ከእግዚአብሔር የሚሰጠን መልካም ስጦታ ነው፣ ውድ ስጦታ ነው እንደውም። ነገር ግን ይህን ውድ ስጦታ ነው ሰዎች እንግዲህ በእንደዚህ አይነት ነገር የሚያበላሹብን ማለት ነው። እና ይሄ ልጅ ከየት ተነስቶ የት እንደሚደርስ ይሄ ሰው ብቻ አይደለም፣ መምህሩ ብቻ አይደለም፣ ዲያብሎስም ያውቃል። ስለዚህ ምንድነው ያደረገው? ከጠንቋዮች ጋር ተመሳጥሮ የዚህን ልጅ ጭንቅላት ነው የወሰደው። ጭንቅላት ይወሰዳል። በነገራችን ላይ አንዳንዶች የሆሊውድ fiction ቢመስላችሁም ማለት ነው። ጭንቅላት ይወሰዳል፣ አእምሮ ይወሰዳል፣ መልክና ውበት ይወሰዳል። ይህንን ማረጋገጥ የፈለጋችሁ የነ መምህር ተስፋዬን፣ የነ መምህር ግርማን፣ የነ ቀሲስ ሄኖክ ወልደ ማርያምን ቪዲዮዎች ተመልከቱ። ጸበል ቦታ ላይ እንዴት የሚያማምሩ ሰዎች መንፈስ ከሰፈረባቸው በኋላ ፊታቸው እንዴት እንደተበላሸ፣ አይናቸው እንዴት እንደበለዘ፣ አፍንጫቸው እንዴት እንደተጣመመ ተመልከቱ። እነዚህ ሰዎች በተፈጥሯቸው ውቦች ነበሩ። ነገር ግን የተሰራባቸው መተት፣ እላያቸው ላይ ያደረው የዲያብሎስ ሰራዊት እነዚህን ሰዎች ከመልክና ከውበት አውጥቷቸዋል። አውጥቶ ሌላ ሰው ሰጥቷል። አጋንንቱም እኮ ይናገራል። ያው እኛ የተደፈነ ጆሮ ስላለን ነው እንጂ አእምሮን ወስጄ ሌላ ሰጠሁትኝ፣ አእምሮን ነቅዬ አእምሮን ወስጄ አእምሮን ለሌላ ሰው ለላከኝ ሰው ሰጠሁት ሲሉ ሰምታችሁ አታውቁ? በትክክል ስለሚደረግ ነው ይሄንን የምነግራችሁ። አሁን ደግሞ አንድ ቅዠት ሰምቻለሁ። Scientific በሆነ way artificial intelligence ን ተጠቅመን የሰው ልጆችን ጭንቅላት ንቅለ ተከላ አድርገናል የሚሉ ቅዠታሞችን እየሰማን ነው በዓለም አቀፍ ደረጃ። ሳይንስን ትቃወማላችሁ የምትሉ ሰዎች አሁን እንደምትነሱ አውቃለሁ። ግን አሁን ከምነግራችሁ መርሃ ግብር ጋር በደንብ ስለሚገናኝ ነው ይሄንን የምነግራችሁ። ምክንያቱም የሰይጣን ትልቁ ተልእኮ እስከ ሰራዊቱ ምንድን ነው? ለላኩት ሰዎች፣ ላስመተቱት ሰዎች የአንደኛውን ሰው አእምሮ፣ ጭንቅላት፣ ችሎታ ወስዶ ለሌላው መስጠት ነው አይደለ? እነዚህም ሰዎች እኮ ሌላ ምንም አላደረጉም። ያንን ሰው ጭንቅላት ነቅለው ሌላ ሰው ማድረግ ነው። ስለዚህ የሰይጣን ተግባር ከመቼውም ጊዜ በላይ ምድራችን ላይ እየተተገበረ ነው የምንለው በምክንያት ነው፣ እየተናበቡ ስለሚሰሩ ማለት ነው። እና ወደ ራሴ መርሃ ግብር ስመለስ እንግዲህ ምንድን ነው ይህ የ7 ዓመት ጨቅላ የዛሬው ኢንጂነር ከ7 ዓመት ጀምሮ መነሻ መድረሻውን ባወቀ ባስጠነቆለ መምህሩ አማካኝነት ጭንቅላቱ ተወሰደ።
በኋላ ይሄ ልጅ መንፈሱ ታስሮለት ሲናገር ምንድን ነው ያለው? መንፈሱ ነው አይደለም የሚናገረው። ከልጅነቱ ጀምሮ ችሎታውን አውቀው ነበረ። አሁንም የምጠቀመው በእሱ አእምሮ ነው። ጎበዝ ተማሪ ነው። በእሱ አእምሮ እየተጠቀምኩ ነው። በእሱ አእምሮ ውጤታማ እየሆንኩ ነው። እንግዲህ እናንተ ውጤታማ የምትሆኑበት ጭንቅላታችሁ፣ አእምሯችሁ እግዚአብሔር የሰጣችሁ ውድ ስጦታ ተነጥቆ ሌሎች ሰዎች ሲጠቀሙበት ከዚህ የባሰ ግፍ፣ ከዚህ የባሰ ወንጀል፣ ከዚህ የባሰ ኃጢአት አለ ወይ? ይሄ ልጅ ያጠናል። ማጥናት ብቻ አይደለም፣ ሌሎችን ያስጠናል። እሱ ያስጠናቸው ልጆች ግን top የሆነ ውጤት ሲያመጡ ይሄ ልጅ ፈተና ላይ ሲቀርብ ድንብርብሩ ነው የሚወጣው። ግራ ይገባዋል። ያጠናል፣ ሌሎችን ያስጠናል። ሲያጠና ሁሉ ነገር ይገባዋል። ፈተና ላይ ሲቀርብ ግን የቀረበው ነገር ጥያቄው ራሱ አይገባውም። ይሄንን የሚያደርገው እላዩ ላይ የተሰራበት መንፈስ ነው። ይህንን እንደ ምሳሌ ያቀረብኩኝ እጅግ በርካቶች ውጤታማ መሆን ሲችሉ ግራ የሚጋቡ፣ እግዚአብሔር የሰጣቸው ችሎታ abuse ተደርጎ የትም ቦታ ላይ ሄደው ፊት የሚያደርጉ ሰዎች ግራ ሲጋቡ ሲደነጋገሩ ትመለከታላችሁ። ይሄንን የሚያደርገው መንፈሱ ነው። እድላቸው ስለተወሰደ፣ ጭንቅላታቸው ስለተወሰደ፣ አእምሯቸው ስለተወሰደ። እና ይህ ሰው ዛሬ እንደምንም እየተንደፋደፈም በ engineering ሙያ ላይ ያለ ቢሆንም ነገር ግን ትምህርት ላይ ባለበት ጊዜ ያየውን መከራ እሱ እና እግዚአብሔር እንዲሁም ደግሞ ያስላኩበትና የላኩበት ሰዎች ናቸው። መጨረሻ ላይ ነው ሁሉ ነገር ይፋ የሆነው። ያውም ደግሞ አባቶች ጋር ሄዶ መንፈሱ ተይዞ ሲለፈልፍ ማለት ነው። ጭንቅላቱን እየበዘበዝኩት ነው። አሁንም የምጠቀመው በሱ ጭንቅላት ነው። የሚገርም ጭንቅላት አለው። የብዙዎቻችን ጭንቅላት ተወስዷል። የብዙዎቻችን ችሎታ ተወስዷል። አሁን እየሰራን ያለነው እግዚአብሔር በሰጠን original ችሎታ አይደለም። ከችሎታችን በታች ነው እየሰራን ያለነው። ከብቃታችን በታች ነው እየሰራን ያለነው። ሌሎች እኛ ያመላከትናቸው ሰዎች ጣራ ላይ ሲወጡ እኛ አሁንም ምድር ላይ ነን። ነገር ግን እግዚአብሔር ስሙ የተመሰገነ ይሁን። ሁሉም መፍትሄ ስላለው መፍትሄውን በኋላ እንመለከታለን። እንዲህ አይነት ሰዎች በርካቶች ናቸው። አእምሯቸው የተወሰደ፣ ጭንቅላታቸው የተወሰደ ሰዎች በጣም በርካቶች ናቸውና ራሳችሁን በዚህ መነጽር ውስጥ እንድታዩልኝ ስለፈለግኩ ነው። ሁለተኛውና ሌላው ከዚሁ ጋር የሚያያዘው ምንድን ነው? አንድ የማውቀው ታሪክ አለ በቅርበት። እንግዲህ ያ ቤተሰብ አባትም ልጅም እናትም የሌሎችን ሰዎች ጉዳይ ለማስፈጸም ደጎች ናቸው። ማንም ተቸግሮ ማየት አይፈልጉም። እንኳን የራሳቸውን ጉዳይ የሌላውን ሰው ጉዳይ በራስ ተነሳሽነት ስሜት ግብ ያደርሳሉ የሚባሉ ሰዎች ናቸው። ነገር ግን የራሳቸው ጋር ሲደርስ ያቃታቸው አንድ ትልቅ ነገር አለ። ምንድን ነው የሆነው? ከዓመታት በፊት almost የዛሬ 30 40 ዓመት አካባቢ ቤት ይሸጣሉ። ታምናላችሁ? የዛሬ 40 ዓመት እንግዲህ እነዚህ ሰዎች የሌሎችን ሰዎች ጉዳይ within a week ግፋ ቢል እንደ ጉዳዩ ክብደትና ግዝፈት ወርም 2 ወርም ፈጅተው የሚያስፈጽሙ ሰዎች፣ ብቃት ያላቸው፣ ጉዳይ ከያዙ የማይለቁ ሰዎች ናቸው። የሸጡትን ቤት የዛሬ 40 ዓመት የሸጡትን ቤት ስም ግን እስካሁን ማዞር አልቻሉም። አሁን ሰዎች ያልተረዱት ነገር አለ። በዚህ መሃል ላይ እንግዲህ እዛ ቤተሰብ ውስጥ ያለው አባል አባት፣ እናት፣ ልጅ ናቸው። አባት ይሞታሉ፣ እናትም ይሞታሉ። ስለዚህ የቀረው ልጅ ነው። አሁን ያ ልጅ ጥረት ሳያደርግ ቀርቶ አይደለም። ከመጀመሪያው አባትም በሕይወት እያሉ ነግሬያችኋለሁ፣ የሌሎችን ጉዳይ ማስፈጸም ብቃት ያላቸው አባት የራሳቸውን ጉዳይ ማስፈጸም አልቻሉም። ለምን አያውቁትም? እሳቸው የሚያውቀው አንድ መድኃኔዓለም ነው። የሚያውቀው የላከውና ያስላከው ነው። እዛ ቤት ላይ ስም እንዳይዞር፣ እዛ ቤት ላይ ስም ዞሮ የገዙት ሰዎች ባለቤትነት እንዳይረጋገጥ መንፈስ ተልኳል፣ እድል ተወስዷል። ምክንያቱም እነዛ ሰዎች ያንን ቤት ገዝተዋል። ከዛ በኋላ አሻሽለው በራሳቸው ብዙ ነገር አድርገው ሊጠቀሙበት እንደሆነ ይታወቃል። ያንን የማይፈልጉ ሰዎች በተለይም ደግሞ ቤቱን የሸጠው ሰው የሄደበት ቦታ ላይ ሄዶ አስመትቶበታል።
ምክንያቱም ምንድነው? ያንን ቤት በተለያየ ምክንያት አይ በቃ ስም አልዞረም፣ ስለዚህ ገንዘቤን መልሼ ቤቱን እንደገና እወስዳለሁ በሚል ቅዠት አእምሮን ስላሳመነው በዛ መስመር ውስጥ እየሄደ ነው። አሁን ሰዎች እዚህ ጋር complain ያቀርባሉ። እንዲህ ምን ሆነው ነው? በንዝላልነት ነው፣ በስንፍና ነው? No አይደለም። ሰዎችን ሳትረዷቸው በሰዎች ላይ እባካችሁ አስተያየት አትስጡ። እነዛ ሰዎች ተይዘው ነው እንዴ። የሌላን ጉዳይ የሚያስፈጽም ሰው የራሱን ጉዳይ ማስፈጸም ያቅተዋል እንዴ? በፍጹም። ብዙዎቻችን ያልተረዳነው መንፈሳዊ እንቆቅልሽ ኢትዮጵያ ውስጥ በደንብ እየሰራ ነው። እኔ እንዳውም በእርግጠኝነት የምነግራችሁ ኢትዮጵያ ውስጥ ብዙ ያልተፈቱ መንፈሳዊ እንቆቅልሾች አሉ። ዓለማዊ ሕይወታችንን እየሸፈኑ ዓለማዊ ሕይወታችን ላይ ጥላ የጣሉ መንፈሳዊ እንቆቅልሾች አሉ፣ እስካሁን ያልተፈቱ፣ ማንም ሰው ያልተረዳቸው። እግዚአብሔርን ያልያዘ ሰው ያንን ሊረዳ አይችልም። ለዚህም ነው እግዚአብሔርን እንያዝ። መንፈሳዊ እንቆቅልሾቻችን እንዲፈቱ ከፈለግን ሕይወታችን ላይ የተተበተበውን ነገር ማወቅ የምንፈልግ ከሆነ ወደ እግዚአብሔር እንምጣ፣ እግዚአብሔርን እንጣበቅ። ስለዚህ ይህም ቤተሰብ አላወቀም አልተረዳም እንጂ ይሄዳሉ እኮ እንትኖችን ጠብቀው ምንድነው procedure ኡን ጠብቀው ይሄዳሉ። መሬት አስተዳደር ይኬዳል፣ ቀበሌ ይኬዳል። የማይካሄድበት ቦታ የለም። ግን ነገሩ ሁሌም አይሳካም። ሌሎች ከኋላቸው ተነስተው ዛሬ ገዝተው በወርና በሁለት ወር ስም ሲያዞሩ እነሱ 40 ዓመት ሙሉ አልቻሉም። ወይ ሊሄዱ ሲሉ አእምሯቸው ላይ የሆነ የሌለ የፍርሃት ስሜት ይመጣና ይጭ የሆነ ነገር ብባልስ ብሎ ይቀራሉ። ወይም ደግሞ ይህን ያህል ገንዘብ ክፈል ብባልስ። እንግዲህ ይሄ በጣም minor የሆነ ነገር ነው፣ ይታወቃል እኮ ሌሎች ምን ያህል እንደሚከፍሉ። ነገር ግን አእምሯችሁ ላይ ትልቅ ፍርሃት ይፈጥርባችኋል። የተደረገባችሁ መንፈሱን አእምሯችሁን የተቆጣጠረው። በእንደዚህ አይነት ሁኔታ 40 ዓመት ሙሉ ያልዞረ ቤት ምን ልትሉ ትችላላችሁ? ቆይተ ነው ልጁ የገባው። ምንድን ነው እኔ ሰነፍ ነኝ፣ እኔ እንዝላል ነኝ፣ እኔ ነገሮችን ትኩረት አልሰጥም ብሎ ሲመረምር የደረሰበት ትኩረት ሳይሰጥ ቀርቶ አይደለም። እንኳን ለራሱ ለሌሎች የሚተርፍ ሰው ነው። ነገር ግን ሌሎች ሰዎች እንደሚሉት ሳይሆን እሱ የገባው ምንድነው እዛ ጋር የተተበተበው ትብታብ እስካልተፈታ ድረስ ይሄ ነገር እንደማይሳካለት እርግጠኛ ሆኖ ደምድሟል። እኔም በዛ ነው የምስማማው። ሰዎች ግን እንዝላልነት፣ የሱ ስንፍና ነው አይደለም። አትያዙ ወዳጆቼ፣ አትያዙ። ሰው ዳር ሆኖ ለመፍረድ ይቸኩላል። ዳር ሆኖ መፍረድ እኮ ቀላል ነው። በሰዎች ህይወት ላይ ዳር ሆኖ መፍረድ so simple። ነገር ግን በመተትና በድግምት የተያዘ ሰው ግራ ቢጋባ ዓለም ምድሩ ቢዞርበት ፍርድ አትስጡ። እናንተ ላይ ያ ነገር እንዲደርስባችሁ እስከማትፈልጉ ድረስ የሰዎችንም ችግር ለመረዳት ሞክሩ እንጂ ቶሎ ብላችሁ ፍርድ አትስጡ። ነግሬያችኋለሁ። የሌሎች ሰዎችን ችግር የሚፈቱ ሰዎች የራሳቸውን ችግር መፍታት የማይችሉበት ምክንያት ሌላ ምንም አይደለም። እላያቸው ላይ የተሰራው መተትና ድግምት ነውና ሁለቱን ምሳሌዎች በደንብ አስታውሳችኋለሁ ሁሌም ማለት ነው። እነዚህን ሁሌ መርጬ ነገርኳችሁ እንጂ በርካታ ምክንያቶችን ማቅረብ ይቻላል። በርካታ ምክንያቶችን በራሳችሁ የሆነ ነገር ላይ ግራ የምትጋቡበት፣ በራሳችሁ ነገር ላይ ሰው ስታማክሩ መልስ የማታገኙበት ችግር ገጥሟችሁ አያውቅም? ለሌሎች ሰዎች ቀላል የመሰለ ለእናንተ ግን ውስብስብ የሆነ ሁሌ የምትዳክሩበት፣ ሁሌ የምትለፉበት ግን ውጤት የማታዩበት ይህን ጊዜ ነው መመርመር። ድግምትና መተት ከዚህም በላይ ዋጋ ያስከፍላል። ብዙዎች የራሳቸውን ነገር በመተትና በድግምት ተቀምተዋል። ብዙዎች የራሳቸውን ነገር በመተትና በድግምት አጥተዋል። የጠቀስኩላችሁን ቤተሰብ ጨምሮ ማለት ነው። መኪና ገዝተው መኪናውን አሁን የሌላው ሰው መኪና እኮ ይሰራል። የትም ቦታ ላይ ብትልኩት ይሰራል። በዛ መስመር ላይ አዲስ መኪና። እነዚህ ድግምትና መተት የተደረገባቸው ሰዎች መኪና ግን አይንቀሳቀስም። አዲስ መኪና ነው ሲያስመረምር፣ ኧረ ምንም ችግር የለውም ትባላላችሁ። ቁልፍ ሰክታችሁ ሞተር የለም ተደርጓላ። ከዛ በኋላ ግን ችግሩ ታውቆ ጸበል ተረጭተው ጸሎት ተደርጎ የተነሱ መኪናዎችን ታሪክ ሰምታችሁ አታውቁም? እንዲህ ነው፣ በንብረታችሁ ላይ ይመጣል።
በንብረታችሁ ተጠቅማችሁ እንዳያልፍላችሁ፣ በመኪናችሁ ተጠቅማችሁ እንዳያልፍላችሁ፣ ከሰው እኩል እንዳትሆኑ፣ ሊያውም ከሩቅ እኮ አይደለም፣ ከሩቅ ኧረ በፍጹም ከሚያውቋችሁ ሰዎች፣ አጠገባችሁ ካሉ የቅርብ ሰዎች፣ አብረዋችሁ ከበሉ አብረዋችሁ ከጠጡ ሰዎች እንዲህ አይነት ግራ የሚያጋባ መንፈስና ድግምት ይላክባችኋል። ከጠንቋይ ጋር በመመሳጠር ማለት ነው። ስለዚህ ከእድል መወሰድ ጋር እነዚህን ሁለት ምሳሌዎች ነገርኳችሁ እንጂ ምናልባትም ደግሞ በየቤታችሁ ሁላችሁ የራሳችሁ ታሪክ ሊኖራችሁ ይችላል። ከዚህ ጋር ብታደርሱኝ ደስ ይለኛል። ሰዎች ከሩቅ እየፈረዱባችሁ እናንተ ግን ግራ የተጋባችሁ ሰዎች ካላችሁ ደውላችሁ አናግሩኝ። መልሼ ወደ እናንተ የማቀርበው ነው የሚሆነው። እንግዲህ ይህን ያህል በዚህ ጉዳይ ላይ ከተነጋገርን እድሉ የተወሰደ ሰው የሚያሳያቸውን አካላዊና ስሜታዊ ለውጦችም መመልከት ወሳኝነት አለው። ምክንያቱም አንዳንድ ሰዎች እድላቸው ተወስዶም እንደተወሰደ የማያውቁ ሰዎች አሉና እነዚህ ነጥቦች ሲመለከቱ ምናልባት ግራ የሚያጋባቸው ነገር ምን እንደሆነ ሊያውቁት ይችላሉ ብዬ ከማሰብ ነው እነዚህን ምልክቶችና አካላዊ እንዲሁም ደግሞ ስሜታዊ ለውጦች የምነግራችሁ ማለት ነው። እንግዲህ እድሉ የተወሰደ ሰው ከሚያሳያቸው አካላዊና ስሜታዊ ለውጦች መካከል የሚከተሉት ይገኙበታል። አንደኛው ሽቅርቅር የነበረው ወይም ደግሞ የነበረችዋ ሴት ራሱን ያዝረከርካል፣ ራሷን ታዝረከርካለች። ለምንም ነገር ግድ አይኖራትም። ድሮ እኮ ቢያንስ ጫማውን 10 የሚወለውለው ሰውዬ ከዛ በኋላ ምናልባት ሳምንት ያልተጠረገ ጫማ አድርጎ ሊወጣ ይችላል። አትፍረዱበት፣ አትፍረዱበት። አሁን ሌላው በመንፈስ ለተያዘው ሌላው ሲያሾፍ እንመለከታለን። No፣ አይድረስባችሁ። ሌላውን ዓለማዊ ችግር ልትቋቋሙ ትችላላችሁ። ጀግኖች እኮ ልትሆኑ ትችላላችሁ። ከማንም በላይ እኮ ኃይል የፈለገውን ነገር ለማስፈጸም ብቃቱ ያላችሁ ሰዎች ትሆናላችሁ። ድግምትና መተት ግን ወዳጆቼ አይድረስባችሁ። በራሴ ስላየሁት ነው። ይፈታተናችኋል። ሰዎች እናንተን ሳያውቋችሁ ስለ እናንተ መናገር ይፈልጋሉ። ስለ እናንተ ስህተት መጠቆም ይፈልጋሉ። No፣ አያውቋችሁም። እናንተ በምን እንደተያያዛችሁ በምን እንደተተበተባችሁ አያውቁም። የእናንተን ችሎታ አያውቁም። የእናንተን ብቃት አያውቁም። እግዚአብሔር የሰጣችሁ መልካም እድል፣ መልካም ስጦታ፣ የእግዚአብሔር ውድ ስጦታ እንደተቀማችሁ አያውቁም። ነገር ግን ለመፍረድ ይቸኩላሉ። ለመፍረድ አትቸኩሉም ብለው ለዛ ነው፣ በራሴም ስላየሁት። የፈለገ ሽቅርቅር ብትሆኑ እድላችሁ ከተወሰደ፣ አእምሯችሁ ከተሰረቀ ትተውታላችሁ። ሌላው ራሳችሁን ትጥላላችሁ፣ ከማንም በላይ ማለት ነው። በቃ ለምንም ነገር ስሜት አልባ ትሆናላችሁ። ከፍተኛ የድብርት መንፈስ ይታይባችኋል። ክፍላችሁን ዘግታችሁና መብራት አጥፍታችሁ ረጅም ሰዓት መቀመጥ ነው የሚያስደስታችሁ። በልስላችሁ ግን ከቤት ብን ብላችሁ ትጠፋላችሁ። ይሄ በነገራችን ላይ ይሄ ከቤት ብን ብሎ ጠፍቶ ወላጆችን ማስጨነቅ በተለይ ደግሞ በታዳጊ ወጣቶች ላይ የሚታይ ችግር ነው። ብዙ እናቶች ደውለውልኛል። ልጆቻቸው ምንም ሳይጎላቸው ከቤት ወጥተው ብን ብለው ጠፍተዋል። ስልክ ይደውሉልናል። ነገር ግን ጓደኞቻችን ጋር ነን ይሉናል እንጂ የትኞቹ ጓደኞቻቸው ጋር እንደሆነ አይነግሩንም ያሉኝ በርካታ ወላጆች አሉና እንዲህ አይነት ነገር ደግሞ እየተስፋፋ መጥቷል፣ እየባሰ መጥቷል። ወጣቶች ድንገት በፍቅር ያደጉ ጥሩ ቤተሰባዊ እንክብካቤ ያገኙ ልጆች ከወላጆቻቸው ጋር እነሱ ባላወቁበት ምክንያት ይጋጩና ብን ብለው ከቤት ይጠፋሉ። እናት ትጨነቃለች፣ አባት ይጨነቃል። ልጆች የወላጆቻቸው ስሜት አይገባቸውም። ምክንያቱም ተሰርቶባቸዋል። ምክንያቱም ተይዘዋል። የደረሰበት ነው የሚያውቀው። የችግሩን ገፈት የተጋተው ነው የሚያውቀው። እንዲህ አይነት በርካታ ቤተሰቦች ስለደወሉልኝ ነው ይህንን የምላችሁ። እና እድሉ የተወሰደበት ሰው አካላዊና ስሜታዊ ለውጦች መካከል ይሄ የሚካተት ነውና ሌላው ሱስን የሚጠየፉ የሱስ ምርኮኞች ይሆናሉ። እንግዲህ እነዚህ ሰዎች እድላቸው እስከሚወሰድበት ሰዓት ድረስ ከራሳቸው ጋር ስለነበሩ፣ ከአእምሯቸው ጋር ስለነበሩ፣ እግዚአብሔር ከሰጣቸው ድንቅ ስጦታና ጸጋ ጋር ስለነበሩ ሱስን አጥብቀው የሚጸየፉ ነበሩ። ነገር ግን እድላቸው ከተወሰደ፣ አእምሯቸው ከተበዘበዘ በኋላ ጭልጥ ብለው ሱስ ውስጥ ነው የሚገቡት። ቃሚዎች ይሆናሉ፣ ጠጪዎች ይሆናሉ። ራሳቸውን ከሚያስፈራቸው፣ ከሚያስደነግጣቸው። በነገራችን ላይ ዲያብሎስ ክፉ ስለሆነ አእምሯችንን በምን መቆጣጠር እንዳለበት ያውቃል። መጀመሪያ የፍርሃት ስሜት ነው የሚለቅብን።
በቃ ዙሪያችን የከበበንን ፍርሃት ለመርሳት ብለን ሱስ ውስጥ እንድንገባ፣ መጠጥ ውስጥ እንድንገባ፣ ዝሙት ውስጥ እንድንገባ፣ ጫት ውስጥ እንድንገባ፣ ሀሺሽ ውስጥ እንድንገባ ነው የሚያደርገን። መጀመሪያ አእምሯችንን ይቆጣጠራል። ከዛ የፍርሃት ስሜት ይልክብናል። ስለዚህ መጨናነቅ አንፈልግም። ከፍርሃት ስሜት መውጣት እንፈልጋለን። ከፍርሃት ስሜት መውጣት ስንፈልግ ግን የምንከተለው መንገድ የእግዚአብሔርን መንገድ ሳይሆን ያኛውን የሰይጣናዊውን ዓለም መንገድ ነው። የዲያብሎስ target እሱ ነዋ። መጀመሪያም እኮ ፍርሃት የፈጠረብን እሱ ነው። ብዙ ሰዎች አይታችሁ ከሆነ መንፈሱ ታስሮ ከተሸኘላቸው በኋላ አሁን ቀለለኝ፣ አሁን አልፈራም፣ ድሮ ፈራ ነበር፣ የፍርሃት ስሜት ውስጤ ነበረ፣ አሁን ምንም የፍርሃት ስሜት የለብኝም ሲሉ መጀመሪያም የፍርሃት ስሜት እኮ አልነበረባቸውም። የፍርሃት ስሜቱን አእምሯቸው ውስጥ የከተተው የላከባቸውና ያስላከባቸው ሰው ነው። ዲያብሎስ አእምሯቸውን ሲቆጣጠረው ነው። እርኩስ የዛር መንፈስ፣ የዓይነ ጥላ መንፈስ፣ የሰላቢ መንፈስ አእምሯቸውን ሲቆጣጠረው ነው። ጭንቀት ውስጥ ይገባሉ፣ ሽብር ውስጥ ይገባሉ፣ ፍርሃት ውስጥ ይገባሉ። ስለዚህ ከዚህ አይነት ሽብር፣ ፍርሃት፣ ጭንቀት ውስጥ መላቀቅ የምንችለው በመጠጥ ነው ብለው ስለሚያስቡ መጠጥ ውስጥ ይነከራሉ። አጋንንትም የሚፈልገው ዲያብሎስም እስከ ሰራዊት የሚፈልገው እሱ ነው። መጠጥ ውስጥ ስትገቡ ከዛ በኋላ ቀጥሎ የሚመጣውን ነገር ያውቀዋል። ትልቁ ዓላማ ምንድን ነው? የሰው ልጆችን ምድር ላይ ኃጢአት ማሰራት አይደለ? በቃ ኃጢአት ከሰራ በኋላ ይዞ ወደ ሲኦል መግባት ነው የሚፈልገው እና ይህንን ልንነቃ ይገባል። ሌላው ሆደ ባሻዎች ናቸው። እንግዲህ እድላቸው የተወሰደ ሰዎች የምታዩባቸው አካላዊና ስሜታዊ ለውጦች መካከል አንደኛው ሆደ ባሻ መሆናቸው ነው። ድንገት ሲስቁ ልትመለከቷቸው ትችላላችሁ። ድንገትም ሲያለቅሱ ልትመለከቷቸው፣ ደህና እያጫወቷችሁ እያወራችሁ ድንገት ከት ብለው ሊስቁባችሁ ይችላሉ። ምክንያቱን አያውቁትም እነሱ። ምናልባትም ደግሞ እየየ ብለው ስቅስቅ ብለው ሊያችሁ ይችላሉ። ይሄ እድል የተወሰደባቸው ሰዎች የሚያሳዩት አካላዊና ስሜታዊ ለውጥ ነው። ባስ ሲል ደግሞ ያው የመደባደብ ፍላጎት ያሳያሉ። ይህ የመደባደብ ፍላጎት ግን አጠገባቸው ያለው ሰው ላይ ብቻ አይደለም። እናት ላይ ሊሆን ይችላል፣ አባት ላይ ሊሆን ይችላል። ሌላ ጊዜ እናትና አባታቸውን በጣም የሚያከብሩ ቀና ብለው የማይመለከቱ ሰዎች የዛር መንፈሱ ሲላክባቸው፣ የሰላቢ መንፈሱ ሲላክባቸው እላያቸው ላይ ድግምትና መተቱ ቤቱን ሲሰራ ቀና ብለው የማያቸውን ወላጆቻቸውን እስከ መደባደብ የሚደርሱ ልጆች አሉ፣ አጋጥመውኛልም። እና እግዚአብሔር ከዚህ ይጠብቀን የሚባለው ያ ስለሆነ ምድራችን በእንደዚህ አይነት ክፉ ሰዎች የተሞላች ነች እና ሰው ራሱን ከሌላው በላይ ለማድረግ እንዲህ አይነት የሴጣንን የዲያብሎስን መንገድ ተከትሎ በሰው ልጆች ላይ እንዲህ ሲቀልድ ከማየት የበለጠ የሚያስጠላ፣ የሚያሳዝን፣ የሚያናድድ፣ የሚያበሳጭ ነገር የለም። እንግዲህ ይህን ያህል ከተነጋገርን እሺ መፍትሄውስ ምንድን ነው የሚለው ነው የብዙ ሰዎች እንደውም እጅግ መሰረታዊ ጥያቄ መሰረታዊ ፍላጎትን ብዬ አምናለሁ፣ አስባለሁ። ብዙዎች ደውለው የሚያናግሩኝም ያንን ነው። ብዙ ጊዜ እንሰማለን፣ የተለያዩ መምህራን ያንን ሲያስተምሩ እንሰማለን እና ነገር ግን መፍትሄው ላይ በደንብ እየተሰራ አይደለም የሚል አስተያየት ይሰጣል። እንደኔ እምነት እንግዲህ ልብ ብሎ ካለመስማት ወይም ደግሞ እጅግ በጣም እኛ ከኛ expectation ውጪ የሆነ መፍትሄ ስለምንፈልግ ይመስለኛል። መፍትሄም እየተሰጠ መፍትሄ ያልተሰጠን ይመስላል እና ምናልባት በጣም eager በጣም ambitious ስለሆነን ከዛ የበለጠ መፍትሄ ስለምንፈልግ ነው እንጂ ብዙ ጊዜ መምህር ተስፋዬ ወዳጄ ሲያስተምርም እሰማለሁ። እስከ መፍትሄው ነው የሚናገረው። መላከ መንክራት ግርማ ወንድሙም እስከ መፍትሄው ሲናገሩ ሰምቻለሁ። ቀሲስ ወልደማርያም እንደዛው፣ ሌሎቹም እንደዛው እና እንግዲህ ወደ መፍትሄው ስንሄድ የምናገኘው አንደኛው ምንድን ነው? አምላክን መጣበቅ ነው። አምላክን የሙጥኝ ብሎ መጣበቅ ነው። እኔ ልጅህ ነኝ፣ ሌላ አምላክ የለኝም። ከልጅነት ከውልደቴ እስካሁን እድሜ የማውቀው አንተን ነው። ነገር ግን ስጋ ለበስ ነኝና እንደ ሰው ተሳስቼ ኃጢአት ሰርቻለሁ። ኃጢአቴን ይቅር በለኝ፣ በንስሐ ልታጠብ ብለን እግዚአብሔርን መጣበቅ ነው። አምላካችን በባህሪው ንጹሕና ጽዱ ስለሆነ ንስሐ ስንገባ እላያችን ላይ ያለውን ኃጢአት በንስሐ ነው ልናጸዳ የምንችለው። ሌላ ምንም ምንም መንገድ የለም። አሁን አንዳንድ ሰዎች ባለማወቅ ሊሆን ይችላል ንስሐ ሳይገቡ ዝም ብለው የሚጸልዩ አሉ። ንስሐ ሳይገቡ ቤታቸው ውስጥ እላያቸው ላይ የሰፈረውን እርኩስ መንፈስ ለማውጣት ጥረት የሚያደርጉ ሰዎች አሉ። መጸለዩና በመቁጠሪያ መቀጥቀጡ መልካም ነው እንዳለ ሆኖ፣ ነገር ግን መጀመሪያው እርምጃ ንስሐ መግባት ነው።
ንስሐ ካልገባን እስከ እድፋችን እስከ ቆሻሻችን አምላክን መለመኑ ትክክል አይደለም። ምክንያቱም ብያችኋለሁ፣ አምላክ በባህሪው ንጹሕ አምላክ ነው። ስለዚህ የእሱ አርአያ ነው መከተል ያለብን። እኛም ጸርተን ከነበረብን ጉድፍ ተላቀን ከነበረብን እድፍ ተላቀን ነው ወደ አምላካችን ቤት መምጣት ያለብን እና የመጀመሪያው እሱ ነው፣ ንስሐ መግባት ነው። ምክንያቱም እድፋችንን የምናስለቅቀው የኃጢአት እድፋችንን የምናስለቅቀው በንስሐ ስለሆነ ማለት ነው። ሌላው ያንን ካደረግን በኋላ የሚከተለው ምንድነው? የአምልኮ ስግደት መጀመር ነው። እና በነገራችን ላይ የክርስትና እምነት ተከታዮችም ሆነው የአምልኮ ስግደት ምን እንደሆነ የማያውቁ ወገኖች አሉና እባካችሁ መምህራኖች በምታስተምሩበት ሰዓት ላይ ይሄንን በደንብ ትንትን አድርጋችሁ ብታስተምሯቸው ደስ ይለኛል። እኔ አንዲት እህት አስታውሳለሁና እንዲህ እንዲህ ተቸገርኩኝ ብላ ስትደውልልኝ ያለውን ነገር ነገርኳትና የአምልኮት ስግደት ጀምሪ ስላት ምንድን ነው የአምልኮት ስግደት ነው ያለችኝ። አልፈርድባትም፣ እሷም ጋር ጥፋትም ቢኖር ነገር ግን በዙሪያ ያሉ ንስሐ አባቷን ጨምሮ ይህን የአምልኮ ስግደት ምን ማለት እንደሆነ ቢያስተምሩ ጥሩ ነው። በነገራችን ላይ አባቶች ማስተማር ያለባቸውን ያህል አስተምረዋል ብዬ አላስብም። ከተወሰኑ ግለሰቦች ውጭ 3ና 4 ሰዎችን ልንጠራ እንችላለን። ያ ግን በቂ አይደለም። ከገባንበት ማጥ የመንፈሳዊ እንቆቅልሽ ማጥ አንጻር እየተሰጠ ያለው ትምህርት በቂ ነው ብዬ አላስብም። እንደውም ከዓለማዊ ትምህርት ይልቅ ኢትዮጵያ ውስጥ መሰጠት ያለበት መንፈሳዊ ትምህርት ነው ብዬ አስባለሁ። ብዙዎቹን ዓለማዊ ነገሮች እያበላሸ ያለው መንፈሳዊ እንቆቅልሹ ስለሆነ ማለት ነው። በዛ በኩል በደንብ የተሰራ ነው ብዬ አላምንም። ከዚህ በላይ ሊሰራ ይገባል፣ ሰዎችን ማዳን ከተፈለገ በቅንነት ማለት ነው። እና ከንስሐ በኋላ እንግዲህ የሚመጣው የአምልኮ ስግደት መጀመሩ ነው። እዚህ ጋር መምህራኖችን ማማከር ግድ ይላል። የአምልኮ ስግደት ምን እንደሆነ፣ ለምን እንደሚሰገድ፣ የአምልኮ ስግደት ሲሰገድ ምን እየተባለ መሰገድ እንዳለበት በደንብ መታወቅ አለበት። ይሄንን የማታውቁ ሰዎች ግን መምህራኖች ጋር እየደወላችሁ ብትጠይቁ፣ የሚያውቁ ሰዎች እንዲያስረዷችሁ ብታደርጉ መልካም ነው ብዬ አስባለሁ። ሌላው ጠዋትና ማታ እንዲሁም ደግሞ በሰዓታት ልዩነት መጸለይ፣ መንበርከክ፣ በለቅሶ መማፀን፣ በተሰበረ ልብ አምላክን መለመን ጸሎታችን እንዲሰማ የማድረግ ኃይል ይኖረዋል። አሁን ይሄ እነዚህ ሁሉ እንግዲህ መፍትሄዎች ናቸው። ምክንያቱም ላያችን ላይ መተት ተልኳል፣ ድግምት ተልኳል። ያንን ድግምትና መተት ላያችን ላይ አዳክመን እንዴት ነው መሸኘት፣ እንዴት ነው ማሰር የምንችለው የሚለው ነገር ከዚህ ጋር ስለተያያዘ ነው ይህንን እየነገርኳችሁ ያለሁትና ብዙ ሰዎች ጠዋት አባታችን ሆይ ብለው ማታ አመስግነው ስለተኙ ብቻ በቂ ይመስላቸዋል። ያ አይደለም። ሁሌም ሳንሰለች ዓለማዊ ኑሯችን ላይ እንሰለቻለን። ያንሰለችም እኮ ገንዘብ የሚያስገኝ ነገር እስከሆነ ድረስ ከጠዋት እስከ ማታ እንዳክራለን አይደለ? የዛኑ ያህል ግን እጅግ ወሳኙ እዛኛው ጋር መዳከሩ ሳይሆን ውጤት ማግኘቱ ስለሆነ ወደ መንፈሳዊ ሕይወታችን ተመልሰን ጠዋት ማታ የምንችል ከሆነ በሰዓታት ልዩነት በየሶስት ሰዓታት ልዩነት ብንጸልይ፣ ስንጸልይ ደግሞ ዝም ብለን መጸለይ አይደለም። መንበርከክ፣ በለቅሶ መማፀን፣ በተሰበረ ልብ አምላክን መለመን ኃይል አለው። ይህንን ያለ ምክንያት አላላችሁም። እንግዲህ ሰይጣን አብዝቶ ከሚጠላቸው ነገሮች አንደኛው ምንድን ነው? የሰው ልጆች ጌታ ኢየሱስ ክርስቶስን ማመናቸውን ነው፣ ለእሱ መስገዳቸው፣ ለእሱ መንበርከካቸውን ነው። እና እንደውም አንዳንድ ጊዜ አጋጥሟችሁ ከሆነ እኮ ጸሎት ስትጸልዩ ጆሯችሁ ላይ መጥቶ የሚያንሾካሹኩ እርኩሳን መናፍስት አሉ። ለምን ትንበረከካለህ? አይ ቆመህ ብጸልይ እኮ በቂ ነው ይላችኋል። መንበርከክ ማለት ለእግዚአብሔር ክብርና ምስጋና መስጠት እንደሆነ ስለሚያውቅ ሰይጣን ደግሞ የማይፈልገው እሱ ነው። ምክንያቱም እሱን worship እንድታደርጉ፣ እሱ እንድታመልኩት፣ ለእሱ እንድትንበርከኩ ነው የሚፈልገው። ስለዚህ ለእግዚአብሔር ስትንበርከኩ በንጹህ ልባችሁ፣ በተሰበረ ልባችሁ እያነባችሁ ስትጸልዩ በፍጹም ደስ አይለውም፣ ይቃጠላል። እንዴ እንኳን ለሰው ልጆች እኮ እሱ ለጌታ ለኢየሱስ ክርስቶስ እኮ ያልተመለሰ ነው አይደለ? ከፍታ ቦታ ላይ አቁሞ ምንድን ነው ያለው ጌታ ኢየሱስ ክርስቶስን? አንተ ለእኔ ዝቅ ብለህ ተንበርክከህ ብትለምነኝ ይህንን ሁሉ እሰጥሃለሁ ነው አይደለ? ምድራዊ ሀብትና ንብረት እሰጥሃለሁ፣ አትፈታተነኝ ብሎ አይደለ ያባረረው? ይሄ ሊገባን ይገባል እንደ ክርስትና እምነት ተከታይ። ስለዚህ ስንጸልይ ዝም ብለን አይደለም የምንጸልየው፣ በትክክለኛ ክርስቲያናዊ norm ን ተከትለን ነው፣ ተንበርክከን እያነባን እንባችን አጋንንትን እስከ ሰራዊቱ የማቃጠል ኃይል ስላለው፣ ጸሎታችን እንዲሰማ የማድረግ ኃይል ስላለው ይህንን ማድረግ ይኖርብናል። አሁን ብዙዎቻችሁ ትደውሉና አይ እኔ እኮ ጸልያለሁ ግን ውጤት አላገኘሁም። አይ ቆመን አባታችንን ብለን ስለወጣን አይደለም፣ እንደነገርኳችሁ ነው። በዛ አይነት ሁኔታ ተንበርክከን በተሰበረ ልብ ምክንያቱም ትህትናን ነው የሚያሳየው። ጌታ ኢየሱስ ክርስቶስ ትህትናን የሚፈልግና የሚያስተምር አምላክ ነው። በትህትና ነው አምላክን መጠየቅ ያለብን፣ በትዕቢት አይደለም። አንዳንድ ሰዎች በቃ normally ማነብነብ ነው። ማነብነብ ጸሎት አይደለም። ዝም ብዬ በአንደበቴ እኮ አባታችን ምናምን ብዬ ጨርሼ ልወጣ እችላለሁ። ግን ይሄ ጸሎት ነው ወይ ነው? ብዙዎቻችን የምንሸወደው እሱ ጋር ነው። አይደለም። በትክክለኛው መንገድ ኔትወርክ ዘርግተን፣ የማይታይ ኔትወርክ ዘርግተን ከእግዚአብሔር ጋር ከኢየሱስ ክርስቶስ ጋር ቀጥታ የምንገናኝበት ኔትወርክ ነው መንበርከክ፣ መጸለይ፣ ማንባበቱ ማለት ነው። ያ ካልሆነ ኔትወርኩ ይጠፋል። አንዳንድ ጊዜ ቴሌኮሙኒኬሽን ሲያጨናንቅ አይታችሁ ከሆነ data ውን አብርታችሁ እንኳን የለም ኔትወርክ አይደለ? ሳታበሩት ቀርታችሁ አይደለም፣ ኔትወርክ ስለሌለ ነው። በትክክለኛው ከእግዚአብሔር ጋር ያለን ኔትወርክ ያለንን መስመር በትክክለኛው መንገድ ለመጠቀም ግን መንበርከክ፣ መማፀን፣ ትህትና ማሳየት፣ በትህትና መጸለይ ግድ ይላል። ልዩነቱ ያ ስለሆነ ማለት ነው። ከዛ ውጪ ጸጋ ያላቸውን እና መንፈስን የሚያስሩና የሚሸኙ አባቶችን ፈልገን ማግኘት ነው። ምክንያቱም ያንን ከማድረጋችን በፊት ግን እኛ ራሳችን የራሳችንን assignment ልንሰራ ይገባል። ይህ ምንድነው? ቤታችን ውስጥ ቅድም በተንደረደርንባቸው ነገሮች ተንደርድረን ንስሐ ወስደን የአምልኮ ስግደት ውስጥ ገብተን ሌት ከቀን እየጸለይን በሰዓታት ልዩነት እየጸለይን ላያችን ላይ ያለውን እርኩስ መንፈስ ካዳከምን በኋላ ጸጋ ወደ ተሰጣቸው አባቶች ብንሄድ እነሱንም አናደክምም፣ ለእነሱም ፈተና ለእነሱም ደግሞ የሚከብድ ነገር አንፈጥርባቸው። ምክንያቱም መጀመሪያ አዳክመነዋል። መላከ መንክራት ሁሌ ሲናገሩ የምሰማው ነገር አለ። እሱ አበሰለን እንጂ እኛ አላበሰልነውም። እኔ ጋር ስትመጡ አድክማችሁ ኑ የሚሉት ያለ ምክንያት አይደለም። ካላደከማችሁት አድፍጦ ይቀመጣል። ያደፈጠን መንፈስ እንዲወጣ ማድረግ የምትችሉት አሁን በነገርኳችሁ ምክንያት ነው፣ በነገርኳችሁ መንገድ ነው፣ በነገርኳችሁ አይነት ሁኔታ ነው። ያንን አድርገን ጸጋ የተሰጣቸው አባቶች ጋር ከሄድን ላንቸገር እንችላለን። ምክንያቱም ገና ገና እነሱን ሲያይ እየጮኸ አይደለ የተክለፈለፈ የሚሄደው። ነገር ግን ሳንጸልይ በመቁጠሪያ ሳናደክም የራሳችንን assignment ሳንሰራ ሳናደክም እሳቸው እንደሚሉ ሳናበስለው በደንብ በደንብ ሳናበስለው እንዴት እንዲወጣልን እንመኛለን። እና እባካችሁ እኛ ብዙ ጊዜ ተመላልሼ መፍትሄ አላገኘሁም የምትሉ ሰዎች መጀመሪያ የራሳችሁን assignment የራሳችሁን የቤት ስራ ሰርታችኋል በተገቢው መንገድ። ቆመን እንዳልኳችሁ አነብንበን ስለወጣን ጸሎት ጸለይን ማለት አይደለም። ስለዚህ እነዚህን ነገሮች ልብ ልንል ይገባል። ይህንን የምናደርግ ከሆነ እላያችን ላይ ያለውን በማንም ይሁን በማንም መተተኛ ጠንቋይ የተላከውን መንፈስ ማዳከም እንችላለን። መልሰን ለእነሱ ፈተና መሆን እንችላለን። ይሄ ግን ጽናት ይጠይቃል። ያንን ካላደረግን ግን ይህን መንገድ የማንከተል ከሆነ ብንሰራ አያልፍልንም፣ ብንነግን አናተርፍም፣ ብንፈተን አናልፍም፣ የመሳሰለውን ነገር። ምክንያቱም ላያችን ላይ ያለው የተላከ መንፈስ አእምሯችንን ተቆጣጥሮ ስለያዘ ማለት ነው። እና እሱን እስካላስወገድን ድረስ የኛ ዝም ብሎ ባለሙያ ሕይወት መዳከሩ ዋጋ ስለሌለው አሁን የነገርኳችሁን ነገር ተግባራዊ ብታደርጉት መፍትሄውን ታገኛላችሁ ብዬ አስባለሁ። እርግጠኛ ነኝ በዚህ መርሃ ግብር ራሳችሁ እንደተመለከታችሁ ጠቃሚ የሆነ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። በቀጣይ በሌላ እንዲሁ ደግሞ ሕይወታችንን በሚዳስስ እውነት የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም እንድትሆኑ እግዚአብሔር ከእናንተ ጋር እንዲሆን የድንግል ማርያም የእናታችን የቅድስት ድንግል ማርያም አማላጅነት የቅዱሳኑ ተራዳኢነት ከእናንተ ጋር እንዲሆን ከልብ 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 እመኛለሁ። ይህንን ያለ ምክንያት አልለውም። ምክንያቱም በየቤቱ ቤቱን ቆልፎ የሚያለቅስ ብዙ እናቶች፣ ብዙ አባቶች፣ ብዙ ወንድሞች፣ ብዙ እህቶች እንዳሉ ስለማቅ ነው። መንፈሳዊ ሕይወት ላይ መሰራት ያለበትን ያህል ተሰርቷል ብዬ አላምንም። በዚህ ጉዳይ ላይ እባካችሁን ጸጋው ያላችሁ አባቶችና መምህራኖች የራሳችሁን አስተዋጽኦ አድርጉ። ከሰውም ባይሆን ከእግዚአብሔር ታገኙታላችሁ። ምክንያቱም ብዙዎቻችን ብዙ ወገኖች ታስረዋል። በመንፈስ ነው የምላችሁ። ብዙ ወገኖች ተቸግረዋል። ብዙ ወገኖች ዓለማዊ ነገሩ ሞልቶ ተትረፍርፏቸው መሄጃ መድረሻ አጥተዋልና ከምንም ነገር በላይ ቅድሚያ ሊሰጠው የሚገባ ነገር ነው ብዬ ስለማመን ነው ይህንን የምለው። እንግዲህ እግዚአብሔር ከኛ ጋር ይሁን። ማሳረጊያ ይሆናል። በድጋሚ በያላችሁበት ሰላም።
እርሱ